ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባለፈው እንደምታስታውሱት የዛሬ ሳምንት አካባቢ ነበርና የዶክተር ማይክ ሊኮናን ንግግር መሰረት በማድረግ ማይክ ሊኮና የተናገረውን ንግግር አንድ አስተያየት አስቀምጬ ነበረ። ያንን በተመለከተ አንዳንድ ክርስቲያን ወገኖቼ አንዳንዶቹ በጽሁፍ አንዳንዶቹ ደግሞ በኦዲዮ መልስ ሊሰጡኝ ሞክረዋል። ያው መልስ ወይም ሀሳቡን በመተቸት ምላሽ ሰጥተውኛል። ሀሳቡን ተከታትለው ምላሽ በመስጠታቸው እጅግ በጣም አመሰግናለሁ። ይሄም ጥሩ ባህል ነው። ሀሳቡን በሀሳብ ለመሞገት መሞከር ደስ የሚል ሀሳብ ነው። እኔም ማይክ ሊኮና ያለውን ንግግር በራሴ መንገድ ወይንም እኔ በተረዳሁበት መንገድ አቅርቤዋለሁ። እነሱ ደግሞ የተረዱበት መንገድ አለ። የትኛው ነው የተሻለ የሚለውን ደግሞ more decide ማድረግ የሚኖርበት audience ኡ ህዝቡ ነው እና ሀሳብ በሀሳብ ሲሆን ደስ ይላል። የሚያስጠላው ስድብ ነው። መሰዳደብ ሰውን አያንጽም፣ ምንም ትርጉምም የለውም። ለባለጌም ነው የሚመቸው እንጂ ቀላል ነገር ነው፣ ብዙም አያስቸግርም እንደ አዋቂ ለመወያየት ማለት ነው። ኢንሻአላህ ከዚህ ጋር በተያያዘ አንድ በድምጽ ከተሰጠኝ ሀሳብ ላይ ምናልባት እንግዲህ ኦዲዮ መጀመሪያ መግቢያው ላይ ወገናችን ሲናገር በትክክል ሙሉ ቪዲዮ እንዳልተመለከተው ግን እኔ ጋር ወይንም እኔ የለቀኳትን ቪዲዮ ብቻ ተመልክቶ በዛ ጉዳይ ላይ ሀሳብ መስጠት እንደፈለገ ይገልጽና ያንን ሀሳብ በተመለከተ ግን ያው በራሱ መንገድ የተረዳበትን ሀሳብ ሰጥቶ ሀሳቡን ያስቀምጣል። ይኸው ምንድነው ትክክል ነው ማይክ ሊኮና ብዙ ያልተመለሱልን ጥያቄዎች አሉ የሚል ነው overall ሀሳቡም። ራሱን ምሳሌ በማድረግም እኔ ራሴ በጣም ብዙ ያልተመለሱልኝ ክርስትና ውስጥ ብዙ መልስ ያጣሁባቸው ጉዳዮች አሉ። አምላክ ለምንድን ህፃናትን ይገላል? አምላክ ለምን ጨዋ ወይንም ቅን ሰዎችን፣ ጻድቅ ሰዎችን፣ ጥሩ የሚባሉ ሰዎችን መኪና አደጋም ሊሆን ይችላል by any means ሊገል ይችላል ምናምን ወዘተ የሚሉትን በተመለከተ እኔ ራሴ ብዙ መልሶች የሉኝም እና ማይክ ሊኮና እንደውም በቅንነት ይህንን ነገር confess ማድረጉ ይህንን ነገር መናዘዙ ምንም የሚያስተቸውም የሚያስወቅሰውም ነገር አይደለም። ብዙዎቻችን ያልተመለሱልን ጥያቄዎች አሉ በሚል ሀሳቡን ያቀርባል። ምናልባት እንግዲህ በክርስቲያኑ society ዘንድ እንደነዚህ አይነት difficulty ዎች ወይም እንደነዚህ አይነት ለመልስ የሚቸግሩ ሀሳቦች ወይም concept ኦች እንዳሉ ክርስቲያን apologetics ኦችም ወይም የክርስቲያን አቀበተ እምነት ላይ ያሉ ሰዎችም በዚህ መልኩ መናገራቸው አማኙ ጥሩ ግንዛቤ እንዲኖረው ያደርጋል። ምክንያቱም ብዙውን ጊዜ አማኙ ምንድነው የሆነ ጥያቄ ስትጠይቀው ሰሞኑን ያውቀዋል የሚል አመለካከት ነው ይዞ የሚነግረው እና በዚህ መልኩ እነሱም ራሳቸው በግልጽ ወጥተው አይ እኛም ብዙ ማናውቃቸው ጥያቄዎች አሉ የሚል ሀሳብ ማቅረባቸው እኔ እሱን አበረታታለሁ። ከዚህ ውጭ ግን ምናልባት የመጀመሪያውን እንደተናገረ መጀመሪያ ላይ እንደተናገረው ሙሉ ቪዲዮውን አለማየቱ ሀሳብ ሲሰጥ መልእክቱን እንዲያጓድለው አድርጎታል። ይሄው ምንድነው ቪዲዮው ላይ ማይክ ሊኮና ስለ እንደነዚህ አይነት ወይንም የቅን ሰዎች መሞት ወይንም something እንደዚህ በነባራዊ ዓለም ላይ ስለሚገኙና መልስ ስላጣንላቸው ምናምን አይነት issue ዎች አልነበረም ሲያወራ የነበረው። ማይክ ሊኮና የሚያወራው ስለ መጽሐፍ ቅዱስ ብቻ ነበር ሲያወራ የነበረው። Already መጽሐፍ ቅዱስን ማን ጻፈው፣ ለምን መጽሐፍ ቅዱስ ይጋጫል ወዘተ የሚሉ ጥያቄዎችም ብዙ ያልተመለሱልኝ ጥያቄዎች አሉ ነው የሚለው። ይህንን በተመለከተስ አንድ ክርስቲያን በጣም እንግዲህ በጣም figure የሚባል ሰው ነው ማይክ ሊኮና። ከጥጉም ያለው ሰውዬ በጣም እንዲሁ በክርስትናው እንትን ላይ በጣም እኔ እንኳን almost ማይክ ሊኮና ከባርት ሄርመን ጋር ያደረጋቸውን ውይይቶች አይቼዋለሁ እና በተለይ በ resurrection ጉዳይም ወይንም በትንሳኤ ጉዳይ ያደረጋቸውን ውይይቶች እና leading figure ነው። በተለይ በክርስቲያኑ ዓለም በ apologetics ዘርፍ ላይ በጣም leading የሚባል ሰው ነው እና በእንደነዚህ አይነት መልኩ ላይ የሰጣቸው አስተያየቶች ክርስቲያኖቹ ምናልባት መስሏቸው አስተያየት እኮ የሰጠነው ከዚህ angle ነው፣ አስተያየት የሰጠው ከዚህ angle ሊሆን ይችላል የሚል ግምት ቢያቀርቡም ሀሳቡ ግን እንደዛ አይደለም። እስኪ የእሱን ሙሉ ንግግር እናዳምጠው። ሀሳቡ already የሚያወራው ለምሳሌ ማቴዎስ ወንጌልን ማን ጻፈው በሚለው ጉዳይ ላይ ቢጠይቁኝ ኢየሱስ ከሙታን አልተነሳም እንዴ?
ኢየሱስ ከሙታን ከተነሳ ለምን ይሄ ያስጨንቃችኋል ብዬ ሀሳብ አቀርብላችኋለሁ። መጽሐፍ ቅዱስ እንደዚህ እንደዚህ ይጋጫል ወይንም እንደዚህ አይነት ችግሮች አሉበት ብለው ጥያቄ ቢያነሱልኝ፣ ኢየሱስ ከሙታን አልተነሳም እንዴ? ኢየሱስ ከሙታን ከተነሳ ታዲያ ለምንድን ነው ይሄ የሚያስጨንቃችሁ የሚል መልስ እሰጣችኋለሁ የሚል approach ወይም የሚል ይዘት ያለው ነው። እስኪ ሙሉ ቪዲዮውን፣ ባለፈው ያቀረብኩላችሁ የተወሰነውን part ስለነበረ ነው። በዛ ምክንያት መልስ የሚሰጡኝ ሰዎች ራሱ I think ቪዲዮውን በትክክል ካለመረዳት እንደዚህ አይነት conclusion ወስደዋል። እንዲታረሙ ቪዲዮውን እስኪ እናሳያቸው። ሙሉ ቪዲዮ እናደምጠው።
I have a lot of unanswered questions. There are things that bother me. They worry me. I think one thing I've learned, and I learned this from Gary Habermas, a mentor of mine. I would come to him and I'd say, "Well, what about this? And what about this?" And he'd say, "Did Jesus rise from the dead?" Yeah. Okay, well, why is that bothering you? Okay. So, yeah, but there's debate today amongst scholars who wrote Matthew. Did Matthew actually write the Gospel of Matthew? Well, Mike, did Jesus rise from the dead? Yeah. Well, if Matthew didn't write Matthew, would Christianity still be true if Jesus rose from the dead? Yeah. Well, then why is it bothering you so much?
በዚህ እንግዲህ በዚህ ኦዲዮ እዚህ ጋር እንኳን typically ስናነሳው ማቴዎስ ወንጌልን ማቴዎስ ጽፎታል በሚለው ጉዳይ ላይ በምሁራን ዘንድ ያለ ልዩነት አለና ያንን በተመለከተ ያሉ ጥያቄዎች ስላሉ እነዛን ጥያቄዎች ወደ እሱ ይዤለት ስሄድ የመለስልኝ የነበሩ መልሶቹ ምንድን ናቸው? ኢየሱስ ከትንሣኤ በመነሳቱ አታምንም ወይ የሚል ጥያቄ ነው አለ። አምናለሁ። ታዲያ ለምንድን ነው ይሄ የሚያስጨንቅህ የሚል ሀሳብ ነው የሚያነሳልኝ አለ። ማቴዎስን ማቴዎስ ካልጻፈው እነኚህ ትንሣኤውን ጨምሮ እነኚህ ሁሉ ነገሮች ጥያቄ ውስጥ መግባታቸው የማይቀር ነገር ነው። Random ሰው የማይታወቅ ግለሰብ ነው የጻፈው ተብሎ የሚታመን ከሆነ መጨረሻ ላይ ተሽከርክሮ ትንሣኤው ላይ መድረሱ የማይቀር ነው እና ትንሣኤውን ብቻ ነጥሎ በማየት እነዛ ነገሮች ሁሉ ቢበላሹም already ስለ ትንሣኤ ያለኝ አመለካከት ኢየሱስ ከሙታን ለእኔ ተነስቶልኛል ወይንም ከሙታን ተነስቷል፣ ለኃጢአቴ ተሰቅሎ ከሙታን ደግሞ ተነስቷል ብዬ ስላመንኩኝ ብቻ እነዛ ነገሮች ሁሉ ትክክል ይሆናሉ ማለት አይደለም። እነዛ ነገሮች በእነዚህ ላይ የተመሰረቱ ስለሆነ ማለት ነው። እምነቱ አንዱን ይዘህ አንዱን የምታንጠለጥልበት፣ አንዱን ጥለህ አንዱን የምታንጠለጥልበት ጉዳይ ስላልሆነ እስኪ እናዳምጠው፣ እንቀጥል።
Bart Ehrman, we've had 5 debates, he and I, and he would point out all these different contradictions and errors in the Bible. And I'd say, well, I don't grant those to you, Bart, but look, if Jesus rose from the dead, if Jesus rose from the dead, Christianity's true, even if it were to be the case that some things in the Bible aren't. And he agreed. So it's like, well, what's the big deal then? So that's the response that it has provoked for me. I've used these. So yes, I have a lot of unanswered questions. Yes, there are some things in the Bible that trouble me, honestly. I don't like to read the Old Testament. So
ከባርት ሄርመን ጋር፣ ፕሮፌሰር ባርት ሄርመን ያው የክርስቲያን ፕሮፌሰር ወይም ክርስትናን በተለይ የ New Testament scholar የነበረ ሰው ነው። አዲስ ኪዳንን በተመለከተ የአዲስ ኪዳን ምሁር ነው እና የግሪክ ሊቅ ነው። ያው ከተወሰነ ጊዜ በኋላ ክርስትናን ለቆ ወጥቶ አሁን agnostic ነው እና ይህ ግለሰብ ጋር በነበረኝ almost ወደ 5 ክርክሮች ነበሩኝ ይላል። ደስ ይላል። 5 ክርክሮች እንዳለው ማወቄ በጣም ደስ ብሎኛል። እኔ almost የ resurrection ነው በዋናነት በጣም ወድጄ የተከታተልኩት። ከዛ ውጭ ያለውን ማይክ ሊኮና ከሻቢር አሊ ጋር ያደረገውን እሱንም ተመሳሳይ እሱንም ተመልክቼለታለሁ። እነዛም ቪዲዮዎችም ለማየት ሞክራለሁ ማለት ነው እና እነዛ ቪዲዮዎች ላይ እንግዲህ እሱ ጋር ስንከራከር ነው የሚለው ባርት ሄርመን መጽሐፍ ቅዱስ ላይ ያሉ ግጭቶችን፣ መጽሐፍ ቅዱስ ላይ ያሉ ስህተቶችን ምናምን ነገር በደንብ ዘረዘርልኝ አለ። ያው ግን እሺ ባርት ይሁን፣ ነገር ግን ኢየሱስ ከትንሣኤ ከተነሳ እነዚህ ነገሮች ሁሉ ምን ለምን ያስጨንቁኛል ብዬ ጠየቅኩትና ተስማማ ይላል። እና እኔ ትልቁ እዚህ ጋር ትንሽ በእርግጥ ሀሳቡ ፈገግ ሊያደርጋችሁ ይችላል።
ያ ማለት ምንድነው? ኢየሱስ ከትንሳኤ ቢነሳ የእሱ መለኮታዊ የሆነ መጽሐፉ የፈለገ ስህተት ቢገባበት፣ ታሪኩ ቢዛነፍ፣ ወዘተ ቢሆን ምንም ችግር የለውም ማለት ነው። So በቁጥር በኩል ያለን ስህተት ማረም ያልቻለ አምላክ ኢየሱስ ከሙታን ተነስቷል ተብሎ ለሚታመንበት አስተምሮ፣ እሱም እኮ የተነገረን መጽሐፍ ቅዱስ ውስጥ ነው አይደለም? የተለየ ነገር አለው እንዴ? Resurrection እኮ historically በጣም argue የሚደረግበት issue ነው። አንድ ክርስቲያንም ኢየሱስ ከሙታን ተነስቷል ብሎ ሲያምን በታሪክ ማጣቀሻ አስቀምጦ ወዘተ ሳይሆን መጽሐፍ ቅዱስን መሰረት አድርጎ ነው። ይሄ መጽሐፍ ቅዱስ ስህተቶች ካሉበት፣ ይሄ መጽሐፍ ቅዱስ ግጭቶች ካሉበት እንዴት ነው resurrection ትክክል ነው ብለህ ልታምን የምትችለው? እና መሰረቱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስህተት ነው እየተባለ ችግር የለውም እኔ ብቻ ኢየሱስ ከሙታን ስለተነሳ እነኚህ ጥያቄዎች ብዙም አያስጨንቁኝም ማለት በራሱ ሁለቱም የሚስማሙ ሀሳቦች አይደሉም። ከዛ በተጨማሪ በጣም ብዙ የሚያስጨንቁኝ ጥያቄዎች አሉ። ለምሳሌ እንደው ግልጽ ለማድረግ ያክል አለ፣ "Honestly, I don't like to read the Old Testament" አለ። ብሉይ ኪዳንን ማንበብ ለምሳሌ እኔ አልወድም አለ። እና አንድ apologetics ነው የሚባል ሰው፣ በጣም world leading የሚባል ሰው በዚህ መልኩ እምነቱ ላይ ያለው አመለካከት እንዲህ ከሆነ assume እስኪ ራሳችሁን ገምቱት እስኪ ሌላው አማኝ እንዴት ሊሆን ይችላል? እኔ ይህን ነበረ ሰዎች እንዲረዱት የምፈልገው የነበረ። እስልምናን በተመለከተ ጥያቄዎችን አስመልክቶ አላህ ራሱ ነው ጥያቄዎችን እንድንቆፍር፣ ጥያቄዎችን እንድናነሳ፣ አላህ "ወላ የእቱነከ ቢመሰሊን ኢላ ጂእናከ ወአሕሰነ ተፍሲራ" ይላቸዋል። በጥያቄ አይመጡብህም ይላቸዋል። የዛኔ የነበሩ ሰዎች በጥያቄ እያመጡ የአላህ መልእክተኛን ጥያቄ በሚጠይቁበት ሰዓት "ወላ የእቱነከ ቢመሰሊን ኢላ ጂእናከ ወአሕሰነ ተፍሲራ"፣ እነሱ በጥያቄ አይመጡም፣ እኛ ደግሞ በተሻለ መልስ የምንመጣ ቢሆን እንጂ ይላል። ስለዚህ any ጥያቄ እስልምና ላይ ቢነሳ፣ እስልምና ላይ ቢመጣ የተሻለ ማብራሪያ፣ የተሻለ መልሶችን እስልምናው አላህ ስብሓነሁ ወተዓላ እስልምናው ላይ የሚነሱ ጥያቄዎችን መልስ አዘጋጅቶላቸዋል። እና እስልምናው ላይ ያለ አመለካከት እንደዛ ነው። የትኛውም ማንም ሰው የሚያነሳው ጥያቄ ምላሽ አለ። ዑለሞቹ especially አሁን ላይ እንኳን ያሉ ዑለሞች የቁርአን ለምሳሌ የቁርአን ግጭትን ምላሽ ብለው ሲሰጡ ምናልባት next ያለው generation ይሄ የቁርአን አንቀጽ ይጋጫል ብሎ ጥያቄ ካቀረበ በሚል ምላሽ የሰጡ ሰዎች አሉ። እነ ሼህ ሻንቂጢ አላህ ይዘንላቸውና እንደዚህ አይነት ትልልቅ ኪታቦች አሏቸው፣ በጣም ኢንሳይክሎፒዲያ የሆኑ መጽሐፎች ማለት ነውና መጽሐፎቹን ምላሽ ይሰጣሉ። Especially ቁርአን ላይ፣ እስልምና ላይ፣ ስለ መለኮቱ ላይ ያለውን አስተምሮ በተመለከተ። በዚህ ዘርፍ apologetics የሆነ ሰው ግን ለምንድን ነው? እና ይሄ ቅንነትም አይደለም፣ ይሄ አለማወቅም ነው። እና even ለክርስቲያኑም society shame ም ነው፣ የሚያሳፍርም ነገር ነው። አይ ትክክል ነው እሱ በቃ አናቅም ከሆነ ጥሩ ነው፣ ግን እውነት እንደዚህ ነው ወይ? ለምሳሌ ጄምስ ዋይትን አዳምጡት። ዶክተር ጄምስ ዋይትም በጣም ስም ታዋቂ apologetics ነው፣ Alpha and Omega Ministries። እሱ እስኪ ይህንን በተመለከተ የተናገረውን ላስደምጣችሁ። አንዴ ጠብቁኝና ላስደምጣችሁ ኢንሻአላህ።
Matthew didn't write Matthew, would Christianity still be true if Jesus rose from the dead? Yeah. Well, then why is it bothering you so much? Bart Ehrman, we've had 5 debates, he and I. He would point out all these different contradictions and errors in the Bible, and I'd say, well, I don't grant those to you, Bart, but look, if Jesus rose from the dead, Christianity is true, even if it were to be the case that some things in the Bible aren't. And he agreed. Well, what's the big deal then? That's the response that is provoked for me. So yes, I have a lot of unanswered questions. Yes, there are some things in the Bible that trouble me, honestly. I don't like to read the Old Testament, but I've learned to put things into perspective. If Jesus rose from the dead, Christianity is true, period. That helps me keep the main thing the main thing. So I don't worry about a lot of those things anymore. They don't really bother me nearly as much because it's all in perspective. Now, I've studied the historical evidence of the resurrection of Jesus, and I'm thoroughly convinced that it happened, so these other things just don't bother me. Okay, we've all heard this. We've gone over this over and over again. We've pointed out the incoherence of this position. It is an incoherent position. To, on the one hand, and then on the other hand, say Jesus rose from the dead, but I can't tell you what that means. It's, even though it was prophesied, that's all in the Old Testament. I don't like the Old Testament. To shred the fabric of the faith in this way is incoherent. And we have said this. We have demonstrated it. We've talked about it. It's the same thing that comes up with, of course, with Andy Stanley and unhooking the Old Testament and all the rest of this kind of stuff. So here is a Muslim. He says, today I listened to Christian apologist Michael Licona say, I don't like reading the Old Testament.
I've heard other Christian apologists saying things like that they find many parts of the Old Testament to be disturbing. I mean, seriously? What kind of reverence for God's word do you display when you speak like that? Why on earth do you even believe in it if that's your attitude toward it? The way some Christian apologists speak about their Bible makes you wonder why non-Christians are supposed to think any better of their scriptures. Yeah, where's the mic to that?
ማይክ ሊኮና የተናገረው ንግግር በተመለከተ ነው እንግዲህ ጄምስ ዋይት የራሱን አስተያየት ያቀረበው incoherence የሆነ position ነው በሚል ሀሳቡን ተችቶታል። ከዛ በተጨማሪ እንግዲህ ስለ ትንሳኤ አምናለው፣ ነገር ግን ትንሳኤ prophesy የተደረገ ወይንም የተተነበየው በብሉይ ኪዳን ውስጥ ነው፣ ደግሞ ብሉይ ኪዳን ማምነው ደግሞ አይመቸኝም ብሏል እያለ ሀሳቡ ምን ያክል እርስ በርሱ የሚሄድ እንዳልሆነ ይተቸዋል። Plus የአንድ ሙስሊምን አስተያየት ገልጾ ማይክ ሊኮና ንግግር ላይ አንድ ሙስሊም የተናገረውን አስተያየት ገልጾ በጣም በአድናቆት ያስቀምጠዋል። ያው ምንድነው ክርስቲያን apologetics ኦች በእንደዚህ አይነት ለመጽሐፋቸው ያላቸው አመለካከት በዚህ format ከሆነ ሌላው እንዴት እንዲሆን expect ያደርጋሉ የሚል ሀሳብ አቅርቧል። ለራሳቸው መጽሐፍ ብሉይ ኪዳን አላነብም፣ የአምላክ ቃል ነው፣ ነገር ግን ማንበብ ደስ አይለኝም something በዚህ መልኩ የአምላክን ቃል የሚያስቀምጡ አይነት ግለሰቦች ከሆኑ ሌላው ሰው ወይንም ብሉይ ኪዳን የማይቀበል ሰው ለብሉይ ኪዳን ያለው አመለካከት የተዛባ ቢሆን ምን ይገርማል ነው። ያ ብቻ አይደለም። በነገራችን ላይ በዚህ format እነሱ ስለ ለጥያቄዎቻቸው ምላሽ መስጠትን የሚያደፋፍኑ ከሆነ ነገ ተማሪዎቻቸው ስለ ማቴዎስ ወንጌል ማን እንደጻፈው በድፍረት መጠየቅ አይችሉም ማለት ነው። Already ማይክ ሊኮና የማያውቀውማ ከማን ይጠየቃል ይሄ ነገር? ሁለተኛው መጽሐፍ ቅዱስ ግጭቶች አሉበት። በቃ ማይክ ሊኮናም እያመነ እኮ ነው፣ ምንም የተለየ ነገር የለውም። አዎ አለበት ነው። ስህተቶች አሉበት። አዎ ስህተቶች አሉበት። ምን ይደረጋል? እንዲህ ነው ታዲያ አንድ እምነት ሰዎችን የምትከተሉት እምነት ስህተት አለበት፣ የምትከተሉት እምነት ግጭቶች አሉበት፣ የምትከተሉት መጽሐፍ ቅዱስ ማን እንደጻፈው እንኳን በትክክል የማይታወቅ መጽሐፍ ነው። ይሄንን እየተባላችሁ no ችግር የለውም እኮ አዎ እንከተለዋለን። ይህን እንደ እምነት ይዞ ሰው defend ሲያደርግ ማየት በጣም ያሳፍራል። ሐቂቃ ያሸማቅቃልም ያሳዝናልም። በእንደዚህ አይነት format አንድን ሰው መመልከት ማለት ነውና ከዚህ በፊትም ነግሬያችሁ ነበር፣ አንድ ታስታውሱ እንደሆነ መጽሐፎቹ ላይ የክርስቲያን ሊቃውንት ሳይቀር በዚህ ጉዳይ ላይ ምንም አይነት እንትን የላቸውም። ሊክዱም ቢሉ መካድ አይችሉም። ማቴዎስን ማቴዎስ እንዳልጻፈው ያሉ ክርክሮች አሉ። ለምሳሌ አይሁድ ሊቅ ነው የጻፈው something የተባለበት ጊዜ በጣም ይርቃል ወዘተም በሚለው concept ዙሪያ ማለት ነው። አንዳንዶቹ ለመሸፋፈን ይሞክራሉ። በተለይ apologetics ላይ ያሉ ሰዎች ለመሸፋፈን ይሞክራሉ። ምክንያቱም አብዛኛው ተጋላጭ የሆኑት ለሙስሊሙ ስለሆነ ማለት ነው። ነገር ግን ሐቅ ለመናገር እንደነዚህ አይነት ነገሮች በጣም among Christians ራሱን የቻለ የክርክር አጀንዳ ነው እና እነዛ የክርክር አጀንዳዎች ምላሽ እንኳን ወይም ሙሉ እንኳን የሌላቸው ናቸው። Basic የሆነውን ነገር መጽሐፍ ቅዱስ basic የሆነ የክርስቲያኖች foundation ነው። ያንን foundation በተመለከተ እንኳን ያን ያህል ሊያግባባ የሚችል even የክርስቲያን ሊቃውንት ሳይቀር እስኪወዛገቡበት ማለት በጣም ብዙ ያልተመለሱልን ግራ የሚያጋቡን issue ዎች አሉ ብለው በድፍረት እስከሚናገሩበት ጊዜ ድረስ እምነቱ በዚህ መሀል መሆኑ እውነት ለመናገር አማኙ ራሱን እንዲጠይቅ አማኙ እምነቱን እንዲፈትሽ የሚያደርገው ነው። ከዛ በዘለለ በቃላት የሚሸወድ ወይንም የሆኑ የተለያዩ argument ኦችን በማምጣት ምናምን ነገር የምታልፈው ነገር አይደለም። አንድ ሲደመር አንድ ሁለት ነው። ለምን ሁለት ሆነ ለሚለው ጥያቄ ወይንም ሁለት ለምን አልሆነም ወይም ሁለት ለምን ሶስት አልሆነም አፎን ብለህ ጥያቄ ወይንም ተጠይቅ አቅርበህ የምታብራራው ነገር አይደለም። አንድ ሲደመር አንድ ሁለት ነው። ለምን ሶስት አልሆነም? ሶስት ስላልሆነ ነው። በቃ መጽሐፍ ቅዱስ ስህተት አለው። አዎ ስህተት አለው አለ። ለምንድን ነው ስህተት ያለው ብለህ እንትን አታደርገውም። Already የአምላክ ቃል ስላልሆነ ነው ስህተት ሊኖርበት የሚችለው። የአምላክ ቃል የሆነ አካል እንትና የሆነ ግኝት ወይንም የአምላክ ቃል የሆነ ነገር በጭራሽ ስህተት ሊገኝበት አይችልም። አላህ إنه ربي አላህ سبحانه وتعالى ቁርአን ላይ ለሙሳ عليه السلام ሱረቱ ጣሃ ላይ ሲገልጽ ጌታዬ አይረሳም አይሳሳትም ይላሉ ሙሳ عليه السلام። አላህ سبحانه وتعالى የሚሳሳትም የሚረሳም አምላክ አይደለም። እንደዛ ከሆነማ ለምን ያመልከዋለሁ? አምላክ የሚሳሳት ከሆነ ከኔ የሚሻል አይደለም። ስለዚህ ለምንድን ነው ስለሱ የምሰግድለት? ለምንድን ነው ከኔ በላይ ነህ ብዬ እሱን የማልቀው? አምላክ ሊሳሳት ፈጽሞ አይገባም። አምላክ ከኛ የተሻለ የኛ አስገኝ ስለሆነ ነው። ስህተት ወይንም መሳሳት የእሱ ባህሪ ቢሆን ኑሮ ለአምልኮ ብቁ አልነበረም። እና እንደነዚህ አይነት ነገሮችን Bible ውስጥ ከተመለከትንም ለምንድን ነው further follow ልናደርገው የምንችለው? ሊቃውንቱ በዚህ መልኩ confess የሚያደርጉ ከሆነ፣ የሚናዘዙ ከሆነ ነገ አላህ ፊት እነሱ እኮ ማስረጃ አይሆኗችሁም፣ እዚህ ዱንያ ላይ እየመሰከሩ ነው። አላህ እንዲያውም ቁርአን ላይ የሚናገረው ነገ የውመል ቂያማ ነው፣ በቃ እኛ ተሳስተን አሳሳትናችሁ ብለው የሚመሰክሩት ይላል ሸይጣንም የሚለው። አሁን ግን እዚህ ዱንያ ላይ ተሳስተን እያሳሳትናችሁ ነው በሚል እየተናገሩ ነው። Almost የተሳሳተ ነገር ነው follow የምናደርገው፣ እኛም ራሱ መልስ የለንም ብትጠይቁን እያሏችሁ ነው። ስለዚህ እንደነዚህ አይነት አመለካከቶችን በግልጽ እየነገሯችሁ እምነቱን follow ማድረጉ ብዙ ማሳማኝ አይደለም። አላህ ሱብሓነሁ ወተዓላ እውነቱን እንዲገልጽላችሁ ዱዓ አደርጋለሁ። ከዛ በተረፈ እስልምና ላይ እንደዚህ አይነት ነገሮች አሉ ወይ በሚል አንዳንድ ሰዎች ያነሱልኝ ሀሳብ በተመለከተ እስልምና ላይ ቅድም እንዳልኳችሁ ነው። ወላ የእቱነከ ቢመሰሊን ኢላ ጂእናከ ወአሕሰነ ተፍሲራ ነው። አላህ ሱብሓነሁ ወተዓላ የተሻለውን መልስ አመጧል። የትኛውም ጥያቄ ቢመጣ አላህ ሱብሓነሁ ወተዓላ የተሻለውን ምላሽ ያመጧል። የትኛውም ጥያቄ መጥቶ ምላሽ የሌለው concept እስልምና ውስጥ የለም። እንዲህ የምንወዛገብበትም issue የለም። አላህ ሱብሓነሁ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይላል። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። የእውቀት ባለቤቶችን የምንጠይቀው እውቀት ስለሚሰጡን ነው እንጂ ልክ እንደዚህ እኛም እኮ አናውቅም ብለው እንዲመልሱን አይደለምና በትክክል እስልምና ውስጥ ጥያቄ የሚፈጥር ወይም ጥያቄ ፈጥሮ እንዲሁ ይሄ ነገር እኮ እስካሁን ድረስ አልተመለሰልኝም በሚል የምትዋልልበት ጉዳይ አይኖርም። እስልምናን በደንብ ካጠናኸው፣ እስልምናን በደንብ ካወቅከው ማለት ነው። እና እንዲሁም አንድ ክርስቲያን ንግግር ነው የሚያስታውሰኝ። አንድ ክርስቲያን ሊቃውንት ነው ወደ እስልምና ከመጣ በኋላ ያየሁት ሲናገር የሰማሁት ማለት ነው። ክርስትና ውስጥ በጣም ባጠናሁ ቁጥር ጥያቄዎች ነው እየበዙ የመጡት። እስልምና ጋር መጥቼ በደንብ እያጠናሁ በሄድኩ ቁጥር ደግሞ ጥያቄዎች ናቸው እየተመለሱ የመጡት ይላልና ምናልባት እንግዲህ በተለያዩ ቦታዎች ላይ የሚገኙ ነገሮችን እየሰፉ ጥያቄ ከመፍጠር በትክክል እስልምና አጥንቶ ሳይሆን የተለያዩ ቦታዎች ላይ እስልምናን በማጠልሸት ዙሪያ ላይ የተሰሩ ስራዎችን ብቻ እነሱን target በማድረግ ጥያቄዎችን በመፍጠር ወይንም እነሱን ብቻ የሚያነብ ሰው እስልምና እኮ ብዙ ጥያቄ አለው የሚል ሀሳብ ሊፈጠርበት ይችላል። ትክክለኛ እስልምናውን ከ source ኡ የሚያጠና ሰው ደግሞ እነዛ የተፈጠሩበት ጥያቄዎች እንኳን ምላሽ እያገኙና እየተመለሱለት እንደሚሄዱ ይረዳልና በዚህ format ሀሳብ ወይንም አስተያየቴን ለመቋጨት ፈልጌ ነው። አላህ ሱብሓነሁ ወተዓላ ሂዳያ ይስጠን። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ሱብሓነሁ ወተዓላ ሲናገር የምእመናን ንግግር ጠቅሶ ሲናገር አልሐምዱሊላህ الذي هدانا لهذا፣ አላህ ለዚህ ስለመራን ምስጋና ለእርሱ ይገባው። ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ፣ አላህ ሱብሓነሁ ወተዓላ ያልመራን ቢሆን ኑሮ ከተመሪዎቹ አልነበርንም ይላሉና አላህ ሱብሓነሁ ወተዓላ ልቦናችሁን ክፍት አድርጎ ወደ እስልምና እንዲመራችሁ ዱዓ አድርጋለሁ። ሰለላሁ ረበል ዐርሺል ከሪም أن يجعلنا ممن يستمع القول ويتبعون أحسنه። السلام عليكم ورحمة الله وبركاته።